አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ ዩናይትዳዊ መረጃዎች ስናልፍ፣ ከባየር ሙኒክ መውጣቱ እርግጥ የመሰለው የአልፋንሶ ዴቪስ ወኪል ከሪያል ማድሪድ እና ከማንቸስተር ዩናይትድ ጋር ስብሰባዎችን ለማድረግ ዝግጁ መሆኑ ተገለጸ። ሪያል ማድሪድ እና ማንቸስተር ዩናይትድ የባየር ሙኒኩን የግራ መስመር ተከላካይ አልፋንሶ ዴቪዝን የሚያጡት መስሎ ከታያቸው ከሳምንታት በኋላ ለባቫሪያኑ ብዙ አወንታዊ መረጃዎች እየወጡ ሲሆን ሁለቱ ክለቦች ተከላካዩን ለማግኘት መበረታቻ ተሰጥቷቸዋል። ዴቪስ ከ January በፊት በወደፊት ሕይወቱ ላይ ውሳኔ ሊሰጥ አይችልም። ይህም ማለት ፈላጊ ክለቦች በጠረጴዛቸው ላይ ኮንትራት ማስቀመጥ ይችላሉ ማለት ነው። እንደ ክርስቲያን ፋልክ ዘገባ ከሆነ ወኪል ኔዳል ሁሴ ከባየርን ጋር በጀርመን ሊገናኝ ነበር፣ ነገር ግን ግንኙነቱ ተሰርዟል። የሙኒክ የእግር ኳስ ዳይሬክተር ማርክ ኡቤርል በሁለቱ አካላት ስብሰባ ላይ አልተገኙም። በዚህም ሁሴ በጣም ተናዷል። በባየርንና ሀውስ መካከል ያለው ግንኙነት ሲሻክር የመጀመሪያ ጊዜ አይደለም። ሙኒኮች ከጥቂት ሳምንታት በፊት ወኪሉን በመተው ከተጫዋቹ ጋር በቀጥታ መነጋገር ችለው ነበር። ባየርን ዴቪስ አዲስ ውል እንደሚፈርም ተስፋ ቢያደርጉም ሀውስ ማንቸስተር ዩናይትድ እና ሪያል ማድሪድ የሚያቀርቡትን ቅናሾች ለመስፋት ስብሰባዎችን አዘጋጅቷል። ባየርን በቅርቡ እንደሚፈርም ግፊት ቢያደርጉም ጉዳዩ እስከ ጥር ወር ድረስ የሚዘልቅ ይመስላል። ሪያል ማድሪድ በአሁኑ ሰዓት ከባየር ሙኒክ የተሻለ ገንዘብ እያቀረበ እንዳልሆነ የተሰማ ሲሆን ይህም ለዩናይትድ ትልቅ ኮንትራት በር ሊከፍት እንደሚችል ተጠቅሷል። ማንቸስተር ዩናይትድ ከሴሮ ፓርቴኖ ጋር በዲያጎ ሊዮን ፊርማ ስምምነት ላይ መድረሳቸው ተገለጸ። ፋብሪዚዮ ሮማኖ እንደዘገበው ከሆነ ማንቸስተር ዩናይትድ የ17 ዓመቱ የግራ መስመር ተከላካይ ዲያጎ ሊዮንን ለማስፈረም ከክለቡ ጋር ስምምነት ላይ ደርሰዋል። የመጀመሪያው ክፍያ 4 ሚሊዮን ዶላር እና የ1 ሚሊዮን ዶላር ተጨማሪ ክፍያዎችን ያካትታል። ይህም ጭማሪ የሚደረገው በተጫዋቹ የወደፊት ብቃት ላይ ተመስርቶ ይሆናል። ዲያጎ ሊዮን በ July 2025 ማንቸስተር ዩናይትድን ይቀላቀላል። ዲያጎ ሊዮን በቅርብ ቀናት ወደ ማንቸስተር በመምጣት ካሪንግተንና ኦልድትራፎርድን ይጎበኛል። ሊዮን ለማንቸስተር ዩናይትድ መጫወት የሚችለው ከ2025 ክረምት ጀምሮ ነው። እድሜው ገና 17 ዓመቱ ስለሆነ አሁን ላይ አማራጭ ተደርጎ አይታይም ተብሏል። ማንቸስተር ዩናይትድ ከተረሳው ተከላካይ ትርፍ ለማግኘት የመጨረሻውን እድል እየፈለጉ እንደሆነና ኤሲ ሚላንም ተጫዋቹን ለማስፈረም ፍላጎት እንዳላቸው ተገልጿል። ማንቸስተር ዩናይትድ ቪክተር ሊንድሎፍን በጥር መሸጥ ካልቻሉ በዓመቱ መጨረሻ በነፃ ሊያጡት ይችላሉ። ተጫዋቹ በጥር ሊሸጥ ይፈልጋል። ነገር ግን ሊንድሎፍ በክረምቱ በነፃ የመልቀቅ እድሉ ሰፊ ነው። ብዙ ክለቦች ሊንድሎፍን እየተከታተሉት እንደሆነ ዴይሊ ሜል አስነብቧል። ማንቸስተር ዩናይትድ በክለቡ ኮንትራት የሚያጠናቅቁ በርካታ ተጫዋቾች ያሉት ሲሆን ጥቂቶቹም ምንም አዲስ ስምምነት ሳይቀርብላቸው ክለቡን በሰኔ በነፃ እንደሚለቁ እያረጋገጡ ነው። ሊንድሎፍን በሚቀጥለው ወር ዩናይትድን ሊለቅ ይችላል። ሆኖም እስካሁን ለተከላካዩ ፍላጎት ያሳየ ክለብ የለም። በመሆኑም ዩናይትዶች ተጫዋቹን በነፃ እንደሚያጡት ያረጋገጡ ይመስላሉ። በአውሮፓ ዙሪያ ተከላካዩን ለማዘዋወር ዝግጁ የሆኑ ክለቦች እንዳሉና በርካቶች በሴሪያ እንደሚገኙ ምንጮች ለቲምቶክ አረጋግጠዋል። የቅድመ ውል ከጥር በኋላ በማስፈረም ልምድ ያለውን የፕሪምየር ሊግ ተከላካይ የግላቸው ለማድረግ የሚፈልጉ ብዙ የጣሊያን ክለቦች አሉ። ኤሲ ሚላን ላለፉት ጥቂት ወራት ሁኔታውን ሲከታተል የቆየ ሲሆን በርካታ የቱርክ ቡድኖችም ከፍተኛ ፍላጎት አላቸው። አንዳንድ ምንጮችም ሊንድሎፍ ወደ ሳውዲ ፕሮ ሊግ ለመዘዋወር ሊዘጋጅ ይችላል ሲሉ ገልጸዋል። ማንቸስተሮች በተጫዋቹ ሽያጭ ላይ የመጨረሻ ዕድላቸውን በጥር ይሞክራሉ ተብሏል። ጆን ኦሼ ስለ ሩበን አሞሪም ተናገረ። አሞሪምን ከስብዕናው አንጻር በጣም ወድጄዋለሁ። በመገናኛ ብዙሃን ላይ ጥሩ ማውራት ይችላል። ይህም ራሱን በደንብ እንዲያስተዋውቅ ያደርገዋል። ቡድኑ ምን እንደሚፈልግ እየተረዳ የመጣ ይመስላል። ቡድንን በየሳምንቱ በበቂ ሁኔታ ካዘጋጀህ ጥሩ ነገርን ታገኛለህ። በሚዲያ ላይ ተጫዋቾችን ስትከላከል በመልበሻ ክፍልም ክብር ይኖረሃል። አሞሪም ወደ ማንቸስተር ከመጣ ጀምሮ ሚዛናዊ አቀራረብን እያሳየን ነው። በተጫዋቾቹ እምነትን እያገኘ ይመስላል። በየጨዋታው ተጫዋቾችን ለማየት አራት ወይም አምስት ተጫዋቾችን ስትቀያየር በተጫዋቾች ጥሩ ነገርን እንድታገኝ ያደርጋል። አሞሪም ተደጋጋሚ ቅያሪ ማድረጉ በቡድኑ ውስጥ የአካል ብቃት ችግሮች እንዳሉም ያሳያል። አሰልጣኙ መጫወት በሚፈልገው መንገድ በቡድናቸው ውስጥ የሚፈልገውን መነሳሳትና ጉልበት ማቅረብ ለቡድኑ ቁልፍ ነገር ነው። ምክንያቱም አዲሱ አሰልጣኝ ከተጫዋቾች አዲስ ጉልበት ይፈልጋል። ተጫዋቾችም ለዚያ በፍጥነት ምላሽ መስጠት አለባቸው። በታህሳስ ውስጥ ብዙ ጨዋታዎች አሉ። ስለሆነም ተጫዋቾች በተሻለ መንገድ መቅረብ አለባቸው። ሩበን ስለ ጥር የዝውውር መስኮት እንደሚያስብ እርግጠኛ ነኝ። ክለቡም በሚችለው መንገድ እርሱን ለመርዳት የተቻላቸውን ሁሉ እንደሚያደርጉ እርግጠኛ ነኝ። ምናልባት መጫወት በሚፈልገው system ውስጥ መጫወት የሚችሉ አንዳንድ ተጫዋቾችን ሊያመጡለት ይገባል ሲል ተናግሯል። ጋሪ ፓሊስተር ቪክተር ጊዮከረሽ ወደ ፕሪሚየር ሊጉ ቡድን ማንቸስተር ዩናይትድ እንዲሄድ ምክር ሰጥቷል። ፓሊስተር ሲናገር ከሁለት የውድድር ዘመናት በፊት ሚድልስብሮውን ሲገጥሙ በኮቬንትሪ ሲቲ ብዙ ጊዜ አይቼዋለሁ። በሻምፒዮንስሺፕ ደረጃ ብዙ ችግር ፈጥሮ ነበር። መጨረሻ ላይ ወደ ፕሪሚየር ሊግ መግባት ይችል እንደሆነ 100% እርግጠኛ አልነበርኩም። ነገር ግን ያንን ማድረግ እንደሚችል አሁን ለሁላችንም እያሳመነን ነው። የፖርቹጋል ሊግ ከፕሪሚየር ሊግ ጋር አንድ አይነት እንዳልሆነ አውቃለሁ። ነገር ግን እርሱ ከነበረበት ጊዜ ጀምሮ መሻሻል የታየ ይመስላል። እናም ስለ እርሱ የሚነገረውም ትክክል ነው። በፕሪሚየር ሊግ ለመጫወት የሚያስችል የአካል ብቃት አለው። ጎሎችን እንዴት ማስቆጠር እንዳለበትም ያውቃል። በፕሪሚየር ሊጉ ከሳምንት ሳምንት የተሻሉ ተከላካዮች ጋር መጫወት የግዴታ ነው። ይህም ምናልባት ለእርሱ ፈተና ይሆናል። ጊዮከረሽ በጥር ወይ በክረምት ወዴት ይሄዳል የሚለው አጓጊ ነው። ነገር ግን ተጫዋቹን ለማግኘት ትልቅ ዕድል ያለው ማንቸስተር ዩናይትድ ነው። ጊዮከረሽ ትልቅ አጥቂ እንዲሆን የረዳውን አሞሪምን ማገዝ የሚፈልግ ይመስለኛል። ዩናይትዶች በቡድናቸው ውስጥ አጥቂዎች ቢኖሩም ደስተኛ አይመስሉም። ይህን አጥቂ ቢያገኙ አንድ ደረጃ ከፍ ማለት ይችላሉ። ስለሆነም ተጫዋቹን ሊያገኙት የሚችሉበት እድል ከፍ ያለ ነው። በእኔ እይታ አጥቂው በቀጣይ season በፕሪሚየር ሊጉ እናያለን ሲል ተናግሯል። ሬኔ ሜሉንስተን ማንቸስተር ዩናይትድ በሚቀጥለው የዝውውር መስኮት 85 ሚሊዮን ፓውንድ ያወጣበትን አንቶኒ እንዲለቁት አሳስቧል። ማንቸስተር ዩናይትድ በጥር ወር ከአንቶኒ ጋር ያለውን ኪሳራ ሊቀንስ ይገባል። ምክንያቱም ሩበን አሞሪም ለሚፈልገው አጨዋወት የሚሆን አይመስለኝም። አንቶኒ በዚህ ቡድን ውስጥ የት ቦታ ላይ እንደሚስማማው ለማወቅ ከብዶኛል። በቅርብ ዓመታት በፕሪሚየር ሊግ ውስጥ ካሉት የተሳሳቱ ዝውውሮች አንዱ ይመስለኛል። ሌላኛው ከኔዘርላንድ ሊግ የመጣ ተጫዋች ነው። ያም በእንግሊዝ እንዲከብደው አድርጎታል። እኔ በደንብ የማውቀው ነገር በኔዘርላንድ ከ10 ጨዋታዎች ሰባቱን ማሸነፍ የምትችልበት እድል አለ። ያውም ብዙም መልፋት የለብህም። በፕሪሚየር ሊግ ለመጫወት ፍጹም ከፍተኛ ደረጃ ላይ መድረስ አለብህ። እኔ እንደማስበው አንቶኒን በማንቸስተር ያቆመው ትልቁ ነገር የራሱ ስብዕና ነው። እርሱ ከአንዳንድ ተጫዋቾች ጋር በደንብ የተለየ አንዳንድ ባህሪያት አሉት። ከዚህ ውጭ ግን አንቶኒ እንደ ተጫዋች ውጤታማነት ላይ ሰነፍ ነው። በግራ እግሩ እየተጫወተ ደካማ ነው። በቦታው ራሱን ማሳየት ባለመቻሉ በጥር መልቀቅ ይኖርበታል። ከእርሱ ምንም አይነት ጥራት ያለው assist ወይም የግብ ዕድል ሲፈጠር አናይም። እናም በጥር መጨረሻ ላይ ሌላ ቦታ ልናየው የምንችል ይመስለኛል። ዩናይትዶች በዚህ ቦታ ሌሎች አማራጮችን ማየት አለባቸው ላለው ሲል ሬኔ ሜይሉንስተን ተናግሯል። የክለባችን አምበል ብሩኖ ፈርናንዴስ ስለ ትናንትናው ጨዋታ ያለውን ሀሳብ ገልጿል። ብሩኖ ፈርናንዴስ ሲናገር በአጠቃላይ ጥሩ እንቅስቃሴ ነበር። በእርግጥ እኔ እንደማስበው በመጨረሻው ሶስተኛ የሜዳ ክፍል ላይ ትንሽ ተጨማሪ ነገር ማድረግ እንችል ነበር። ጨዋታው አስቸጋሪ እንደሆነ እናውቅ ነበር። እነርሱ በሜዳቸው የመሸነፍ ሪከርዳቸው ጠባብ ነው። እነርሱ ጥሩ ጫና ፈጥረዋል፣ ጎልም አግኝተዋል። ነገር ግን በጣም አስፈላጊው ነገር ወደ ጨዋታው ለመመለስ የትግል መንፈስ ማድረግ ነበር። እናም እሱንም አሳክተናል። አሁንም በመጨረሻው የሜዳ ክፍል ትንሽ የተሻለ መስራት አለብን። ጨዋታውን ለመግደል የምንችልባቸው ሁለት ወይም ሶስት የሽግግር ጊዜዎች ነበሩ፣ ነገር ግን እኛ አላደረግነውም። በኤሮፓ ሊግ በቀጥታ ወደ ጥሎ ማለፍ መግባት እንፈልጋለን። ይህን ለማሳካት አንድ ጨዋታ ወይም ሁለት ተጨማሪ ጨዋታዎችን ማሸነፍ ያስፈልገናል። ከፍተኛ ቦታ ላይ መሆን እንፈልጋለን፣ እናም የቀሩንን ጨዋታዎችን ማሸነፍ አለብን ብሏል። ብሩኖ ፈርናንዴዝ አክሎም ስለ ኦናና ስህተት የተናገረ ሲሆን ከኋላ መስርተን መጫወት እንፈልጋለን። ሁሉም ሰው ይህንን ያውቃል። ከዛም በራሳችን ሜዳ ላይ ትክክለኛውን ውሳኔ ማድረግ አለብን። አንድሬ ኦናና ዴሊት ኳሱን እንደሚያገኝ አስቦ ነበር፣ ነገር ግን አምልጦታል። እናም ጎል አስቆጥረውብናል። በእርሱ ላይ ትልቅ እምነት አለን። እርሱ ብልህ ሰው ስለሆነ ስህተት እንደሰራ ያውቃል። በኳሱ ላይ ባለው ባህሪው እናምናለን ሲል አሞካሽቶታል። ፈርናንዴዝ በመጨረሻም ስለ ማንቸስተር ደርቢ የተናገረ ሲሆን እነዚህ ጨዋታዎች ተጨማሪ ጉልበት አያስፈልጋቸውም፣ ያንን ጨዋታ ለማሸነፍ ሁሉንም ነገር ማድረግ አለብን በማለት ተናግሯል። አሰልጣኝ ሩበን አሞሪም ከምሽቱ ጨዋታ በኋላ አስተያየቱን ሰጥቷል። አሞሪምም ተበሳጭቻለሁ፣ ለትንሽ ጊዜም እንደዚህ ይሆናለሁ ብዬ አስባለሁ። ይህ በአዲስ ቡድን የተለመደ ነው፣ ምክንያቱም የተሻሉ ነገሮችን ማየት ስለምፈልግ መታገስ ያስፈልጋል ብሏል። አሞሪም ጨምሮም በሆይሉንድ፣ አንቶኒና ማውንት የቅያሬ ተጽዕኖ ላይ ሀሳቡን የሰጠ ሲሆን በጨዋታው ውስጥ የትኞቹ ተጫዋቾች በጣም አስፈላጊ እንደሆኑ አታውቁም፣ ጨዋታውን ቀይረውታል፣ ለዛ ነው እዚህ ያሉት፣ እናም እኔም በእነሱ ደስተኛ ነኝ ብሏል። ከጨዋታው በኋላ በአማድና በሆይሉንድ መካከል ስለነበረው ጭቅጭቅ አሞሪም ሲናገር በጣም ጥሩ ምልክት ነው፣ የሆነ ነገር ሊሰማን ይገባል።
እርስ በርስ ክርክር ያስፈልጋል። እንደ ቤተሰብ መሆን አለብህ። ሜዳ ላይ ስታጠፋ ግድ የማይሰጥህ ከሆነ ለቡድንህ ምንም አታደርግ። ስትጨነቅ ግን ከወንድምህ፣ ከአባትህ ወይም ከእናትህ ጋር ትጣላለህ ብሏል። ለአማድ በተሰጠው አዲስ ሚና ላይ አሞሪም ሀሳቡን ሲሰጥ፣ አማድ በዚያ ቦታ ሲጫወት ጥሩ ተጫዋች ነው። በዚህ ቡድን ውስጥ ያንን ሚና ለመጫወት የግራ እግር ተጫዋቾች ያስፈልጉናል። በመጀመሪያው አጋማሽ ኳሱን ለማግኘት ብዙ ጊዜ ይመጣ ነበር። የበለጠ ተጠግቶ መጫወት አለበት። በተቃራኒ ሜዳ ላይ ብዙ ሊቆይ ይገባል ብሎታል። አሞሪም አክሎም ሆይሉንድ እየተሻሻለ ነው። አሁን ወደ ጎሎች ቀርቧል። የተሻለ ለመስራት የሚያደርገውን እንቅስቃሴ ያውቃል። ዛሬ ምሽት ብዙ ጎል ማስቆጠር ይችል ነበር፣ ነገር ግን ጎል በማስቆጠርና ኳሱን በተሻለ ሁኔታ እየተቆጣጠረ ነበር ብሏል። አሞሪም ከሞላ ጎደል ሙሉ ቡድኑ ስለመኖሩ አስፈላጊነት ሲናገር ጨዋታዎችን ለማሸነፍ ሊረዳ ይችላል። ምን አይነት ተጫዋቾች እንደሚያስፈልጉ በጭራሽ አታውቅም። ዛሬ ራስመስ ሆይሉንድ እንዲሁም ጨዋታውን የቀየሩት አንቶኒ ናቸው። ሁሉም ተጫዋቾች የቻሉትን አድርገዋል። እስከ መጨረሻው ተዋግተዋል። አስፈላጊም ነበር። ድሉ ይገባናል ብዬ አስባለሁ። ነገር ግን ጥሩ አልተጫወትንም። ተስፋ አልቆረጥንም እና ይህ ለእኔ አስፈላጊ ነው። ለቀጣይ ጨዋታ ቡድኑ ምን ማሻሻል እንዳለበት እያሰብን ነው። ብዙ መሻሻል ያለባቸው ነገሮች አሉ፣ ነገር ግን አሸንፈናል። እናም ይህን የድል ስሜት ማግኘታችን አስፈላጊ ነው ብሏል። አሞሪም በመጨረሻ ማየት ስለሚፈልገው ነገር ሲናገር ጥረትና የትግል መንፈስ ማየት እፈልጋለሁ። ደጋፊዎቻችን ይህን ማየት ይወዳሉ። የአሸናፊነት መንፈስ ቡድኑ ውስጥ መኖር አለበት። ጥራትም ሊኖረን ይገባል በማለት ተናግሯል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ ካላችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።